አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቅዳሜ ህዳር 14 ቀን 1967 ዓ.ም የደርግ አባላትና ንዑስ የደርግ አባላት በታላቁ ቤተ መንግሥት የማለዳ ስብሰባቸውን አጠናቀው የከሰዓት በኋላ ስብሰባቸውን ጀመሩ። በወቅቱ ሻለቃ የነበሩት ጓድ መንግስቱ ትልቁን መዝገባቸውን ይዘው ተቀመጡ። በአዳራሹ የሰፈነው ጸጥታ የተለየ ነው። የደርጉ ከፍተኛ አመራሮች እየወሰዱት ያለው ነገር ብዙዎቹን እያስፈራ መጥቷል። ሁሉም ነገሮችን በጥንቃቄ በመመልከት ላይ ነበሩ። በአጼ ኃይለሥላሴ ከፍተኛ ባለስልጣናት ላይ የመጨረሻ የተባለውን ውሳኔ ለመስጠት የተቀመጡት የደርጉ ሹማምንቶች በተነገራቸው መሰረት ተመጣጣኝ ውሳኔ ለመስጠት ከመድረኩ የሚነገረውንም የሚወሰነውንም ለመስማት ቸኩለዋል። በዚህ መሃል ጓድ መንግስቱ ከምሳ በፊት በተስማሙት መሰረት የእስረኞቹን ስም ዝርዝር በቅደም ተከተል እንደሚያነቡ ተናግረው ተሰብሳቢውን ተመለከቱት። አይኖቻቸው የዛሬዋ ዕለት የመጨረሻዋ ዕለት ነች የሚሉ ይመስላሉ። የእያንዳንዱ እስረኛ የሚታወቅበት ጥፋቱ ተነግሮ ውሳኔ እንደሚሰጥ በመናገር ቀይ ሽፋን ያለውን ረዘም ብሎ ወፈር ያለውን መዝገብ ገለጡት። ከኪሳቸው እስክሪብቶአቸውን አውጥተው በመያዝ በአንድ እስረኛ ላይ እዚህ ከተሰበሰብነው 50% በላይ እጅ ከወጣበት በሞት ይቀጣል። ከዚያ በታች ካገኘ ከቅጣቱ እንደሚድንና ስላወሳሰኑ አጠር ያለ ማብራሪያ ሰጡ። ተሰብሳቢዎቹ የጨነቃቸው ይመስላል። በመጀመሪያ ስማቸው የተጠራው የጸሐፊ ትእዛዝ አክሊሉ ሀብተወልድ ስም ነበር። ጸሐፊ ትእዛዝ አክሊሉ በግርማዊ ቀዳማዊ አጼ ኃይለ ሥላሴ መንግሥት ለ13 ዓመታት በጠቅላይ ሚኒስትርነት እንዲሁም በሌሎች ከፍተኛ የኃላፊነት ቦታዎች ላይ በአጠቃላይ ለ39 ዓመታት ያገለገሉ ሁሉም የሚያውቃቸው ናቸው። ቢሆንም የዛን ዕለት ግን ከመድረኩ ለኢትዮጵያ ኋላ ቀርነት ተጠቃሽ መሆናቸው ተነገረ። ከተሰብሳቢዎቹም ለሕዝቡ ድህነት ዋነኛው ተጠያቂ አክሊሉ ናቸው ብለው ፈረዱባቸው። በወሎ ለደረሰው ረሃብና እልቂት ቀዳሚውን ቦታ የሚይዙት አክሊሉ መሆናቸውን የሚገልጹና የተለያዩ ክሶች ቀረቡባቸው። ከተሰብሳቢዎቹ አንዳንዶቹ ካልተናገሩ የሚቀጡ ይመስል እጅ እያወጡ ጸሐፊ ትእዛዝን ከሰሷቸው፣ ወቀሷቸው። ለሀገር የሰሩት ሥራ የዋሉት ውለታ ተሽሮ ባላደረጉት ነገር ተከሰሱ። ክሱ ከተደመጠ በኋላ በሞት እንዲቀጡ የምትስማሙ እጅ አውጡ ተባለ። በፍርሃት ሁሉም በሚባል ሁኔታ እጁን አወጣ። ከ50% በላይ ድምፅ ማግኘታቸው ተረጋገጠ። በዚህም በሞት እንዲቀጡ ተወሰነ። ሻለቃ መንግስቱ በዘረጉት የባህር መዝገብ ላይ በስማቸው ትክክል ምልክት አደረጉባቸው። የሞት ቅጣት ውሳኔው በጸሐፌ ትእዛዝ አክሊሉ ሀብተወልድ ተጀመረ። ይህ ውሳኔ ሲወሰን ማንም ከቡድኑ ተለይቶ የተለየ አቋም ያሳይ አልነበረም። ህዳር 14 ቀን 1967 ዓ.ም 7 ሰዓት ተኩል ላይ የመጀመሪያው የሞት ፍርድ ውሳኔ ተላለፈ። ምሽት ላይ ውሳኔው ከመወሰኑ በፊት ጸሐፌ ትእዛዝ አክሊሉ ተናገሩ። እኛን በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበላለን ብለው ምሽቱን የተላለፈባቸውን ውሳኔ ተቀብለው በአምስት ጥይት ሕይወታቸው ሊያልፍ በቅቷል። በዚህ ሁኔታ በ59ኙም ላይ ፍርድ ተሰጠ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ።
ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።